ይህ ኢትዮጵያን ዲጄ ዜና ነው።
የሰኔ 15ቱ የአማራ ክልል ባለስልጣናት ግድያ በብርጋዴር ጄኔራል ተፈራ ማሞ ጓዳዊ ምስክርነት። ጽሑፉ በፍትህ መጽሔት የሰኔ 2012 እትም የወጣ ሲሆን እንደሚከተለው አጠናቅረነዋል። ስለ ሰኔ 15ቱ ክስተት ለመነጋገር ከሰኔ 12ቱ ግምገማ መነሳት ግድ ስለሚል ከዛው ጀምራለሁ። በወቅቱ ወደ ግምገማ የተሄደበት ምክንያት ሁለት ነው። የአማራ ክልል የሰላምና ደህንነት ሁኔታ ከጊዜ ወደ ጊዜ እየተበላሸ በመምጣቱ እንዲሁም የፖለቲካና የጸጥታ አመራሩ በተቀናጀና በተናበበ መልኩ መስራት አለመቻላቸው ነበሩ። የሁለቱም ክፍል ወሳኝ አመራሮች በተገኙበት በአቶ ደመቀ መኮንን ሰብሳቢነት ቤተ መንግስት ውስጥ ሰኔ 12 2012 ዓ.ም ጠዋት ለግምገማ ተቀመጥን። ከአንድ ቀን ቀደም ብሎ የፖለቲካ አመራሩ የራሱን ግምገማ አካሂዷል። በእኛ ግምገማ ከተሳተፉት የአደፓ አመራሮች አባላት ውስጥ አቶ ደመቀ፣ ዶክተር አምባቸው መኮንን፣ አቶ ላቀ አያሌው፣ አቶ ዮሐንስ ቧያለው፣ አቶ ምግባሩ ከበደ፣ አቶ መላኩ አለበል፣ አቶ ጸጋ አራጌ በዋነኝነት ይጠቀሳሉ። ከጸጥታ ኃይሉ ደግሞ በመምሪያ ደረጃ ሆኖ የሁሉም መምሪያ ኃላፊዎች ተገኝተዋል። የሰላምና ደህንነት ቢሮ ኃላፊ ብርጋዴር ጄኔራል አሳምነው ጽጌ፣ ምክትሉ ኮሎኔል አለበል አማረ፣ የፖሊስ ኮሚሽነሩ አበረ አዳሙ፣ የኮሚሽነሩ መምሪያ ኃላፊዎች፣ የሚኒሻ መምሪያና የልዩ ኃይል አዛዦች፣ እኔም አለሁ። ግምገማው በዋናነት የክልሉን ሰላምና ደህንነት የሚመለከት ሲሆን ከጠዋቱ ጀምሮ እስከ ምሽት 4 ሰዓት ድረስ ቀጥሏል። ምሳም እዛው አካባቢ ነበር የበላነው። ስልክ እንኳ ይዘን እንዳንገባ የተከለከልንበት ጥብቅ ግምገማ ነበር። በግምት ለ13 ሰዓታት ያህል በተካሄደው በዚህ ግምገማ የትኩረት ነጥብ የነበረው የክልሉ ሰላምና ደህንነት ቢሮ በእቅድ እየተመራ አይደለም፣ ባሳምነው አመራር ክልሉ እንዳይረጋጋ ሆኗል። መንግስታዊ ያልሆኑ ኃይሎች ከጸጥታ ኃይሉ በላይ ጉልበት አፈርጥመው የችግር ምንጭ ሲሆኑ ተባባሪ ሆነዋል የሚሉት ዋነኞቹ እንደነበሩ አስታውሳለሁ። እዚህ ጋር ግምገማው ለምንድን ነው ባሳምነው ዙሪያ የሆነው የሚል ጥያቄ ከተነሳ ሁለት ነገሮችን መጥቀስ እችላለሁ። ቀዳሚው ከፖለቲካ አመራሮቹ ጋር ተግባብቶ አለመስራቱ ሲሆን፣ ሁለተኛው ደግሞ ክልሉ እንዳይረጋጋ እንቅፋት እየፈጠረ ነው የሚል አረዳድ በማንጸባረቃቸው ነው። በወቅቱ ደመቀ፣ ላቀው፣ አምባቸው፣ ምግባሩ፣ ዮሐንስ በየራሳቸው መንገድ ያቀረቡ ቢሆንም ካነሷቸው ጉዳዮች አንኳሮቹ ቢሮው በተገቢ ሁኔታ እየሰራ እንዳልሆነ፣ ከፖለቲካ አመራሩ ጋር ተግባብቶ መስራት አለመቻሉ፣ ከርዕሰ መስተዳድሩ ቢሮ የሚወርዱ መመሪያዎችን አለመቀበልና የመሳሰሉት ይጎላሉ። በጥቅሉ የሁሉም መደምደሚያ የጸጥታ ችግር ምንጭ ያሳምነው ቢሮ በእቅድና በተደራጀ ቁመና አለመመራቱ የፈጠረው ነው የሚል ነበር። የጸጥታ ክፍሉም በመምሪያ ኃላፊዎች በኩል የራሳቸውን ግምገማ እንዲያቀርቡ ተደርጓል። ለምሳሌ የፖሊስ ኃላፊዎቹ ስራው በተማከለና በተገቢው መንገድ እየተሰራ አይደለም የሚል ነገር አቅርበዋል። በእርግጥም በዕለቱ አብዛኛው ግምገማ ያተኮረው ባሳምነው ላይ ነበር። በሱ በኩል ይሰነዘሩ የነበሩ ምላሾች ግን አጥጋቢ አልነበሩም። ይሄ ተገቢ ነው፣ ይሄን እቀበላለሁ፣ ያን አልቀበልም እያለ መመለስ አልፈለገም። እንደው ዝም ብሎ ወደ አለመግባባትና ንትርክ ነው የገባው። በተለይም ከሰዓት በኋላና ማምሻውን በነበረው ግምገማ ለፖለቲካ አመራሮች ሲሰጥ የነበረው ምላሽ ከመነሻ ጭብጡ ጋር አይገናኝም። ለምሳሌ አቶ ምግባሩ ጠበቅ አድርጎ የጸጥታ ስራው የሕግ የበላይነትን ከማስከበር አኳያ ተልዕኮ መወጣት አልቻለም፣ ከጠቅላይ አቃቢ ሕግ ቢሮ ጋር በቅንጅት ሊሰሩ የሚገባቸው ስራዎችን በጋራ ተናቦ መስራት አልቻለም፣ ቢሮው በሚጠራቸው ስብሰባዎች ላይ በተደጋጋሚ ልትገኝ አልቻልክም የሚል ግምገማ ሲያቀርብበት ያሳምነው ምላሽ ከተሰነዘረበት ሂስ ጋር የሚገናኝ አልነበረም። አንተ ምግባሩን ማለት ነው፣ ምስራቅ ጎጃም የዞን አስተዳዳሪ እያለህ ሰው አስመትተሃል በሚል ሊያሸማቅቀው ሞከረ። ለዶክተር አምባቸው ደግሞ ያንተን ፍላጎት የሚያስተናግዱ አክቲቪስቶች አሉ ሲል መለሰለት። ብቻ ስርዓት ባለው መንገድ ይህን ተቀብያለሁ፣ ይህን አልተቀበልኩም እያለ ሊሄድበት አልፈለገም። በአጠቃላይ ግምገማው 13 ሰዓታትን የፈጀ ቢሆንም ካሳምነው ጉዳይ ውጭ ያሉ አጀንዳዎችን ወደ አንድ ነጥብ አምጥቶ ማጠቃለል አልተቻለም። ከውስጥና ከውጭ የሚነሱ የክልሉ የሰላምና ደህንነት ስጋት ምንጮችን ለይቶ ማስቀመጥ ቢቻልም በችግሮቹ ባለቤትነትና የችግሮቹ አፈታት ዙሪያ የአካሄድና የአቀባበል አልፎ አልፎም የሥነ ስርዓት ጉድለቶች ነበሩ። ከምሽቱ 4 ሰዓት ላይ አጀንዳው በይደር ቆይቶ ባህር ዳር ላይ እንዲቀጥል በመስማማት የቤተ መንግስቱ ግምገማ ተቋጭቷል። እሁድና ሰኞ ከሰኔ 16 እስከ 17 2011 ዓ.ም ለማካሄድ የታቀደው ግምገማ ሰፋ ያለ እንደሚሆን በየደረጃው ያሉ የዞን የከተማ አስተዳደሮች፣ የጸጥታና የሰራዊቱ መሪዎች፣ የብርጌድና የሻለቃ ኃይልን ጨምሮ እንደሚሳተፉ ተነጋግረን ተለያየን።
ከግምገማው በኋላ በማግስቱ እዛው አዲስ አበባ እያለሁ ብርጋዴር ጄኔራል አሳምነው ጽጌ ደወለልኝና ተገናኘን። ውይይታችንም ስለ ቤተ መንግስቱ ግምገማ ነበር። በቃ ሁሉም በእኔ ላይ ተረባረቡብኝ በማለት ምሬቱን ገለጸልኝ። የሁኔታዎች መካረር ካሳሰበኝ ውሎ ያደረ በመሆኑ እንደ ሁልጊዜው ጓዳዊ ብቻ ሳይሆን ወንድማዊ ምክሬን ለመለገስ ስላሰብኩ የሆዱን እንዳጫውተኝ ጆሮዬን አዋስኩት። ጨዋታውን ማቋረጥ አልፈለግኩም። ሁሉም እንደዚህ አለኝ በሚል እያንዳንዱን ነጥብ ደገመልኝ። ሐሳቡን ካስጨረስኩ በኋላ እንደ ወንድምና እንደ የረዥም ዘመን የትግል አጋር የዓመታት እስርን ጨምሮ በርካታ ውጣ ውረዶችን አብሮ እንዳሳለፈ የቅርብ ሰው ከወትሮው ገፋ አድርጌ የመሰለኝን ሐሳብ አጋራሁት። የለም አሴ፣ እንግዲህ እዚህ ላይ አንተም የራስህን ክፍተት ድፈን። ዋናው ቁም ነገሩ ወደ ላይ መውጣት ብቻ ሳይሆን የወጡበትን ኃላፊነት በዘላቂነት ለሕዝብና ለሀገር በሚጠቅም መልኩ በስርዓት መምራቱ ላይ ነው። ለውጡ እየተመራ ያለበት መንገድ ብዙ እንከኖች ያሉበት እንደሆነ እያየኸው ነው። ሕዝቦችንና ክልሉ ለአደጋ ተጋላጭ በሆነበት ጊዜ የተቀናጀ አመራር መከተል ካልቻልን አደጋው የከፋ ይሆናል። ለዚህ ደግሞ ከፖለቲካ አመራሩ ጋር ተኮራርፎ መስራት አይቻልም። የራስህን ችግር ፈትሽ። እነሱ እያነሱልህ ያለው ከቅን አስተሳሰብ ነው፣ ሌላ አይመስለኝም። አንተን ለማጥቃት አንተን ለመጉዳት አይደለም። የፖለቲካ አመራሩ ድክመት እንደተጠበቀ ሆኖ በአንተ በኩል የተበላሸውን ለማረም ሞክር። አምባቸው በወሳኝ የጸጥታ አጀንዳዎች ዙሪያ ስብሰባ ሲጠራ ሁለት ሶስት ጊዜ አልመጣህም። ምግባሩ ለስብሰባ ቢጠራህም አልተገኘህም። ከእነሱ ጋር ተግባብተህ ካልሰራህ ማን ጋር መስራት ትፈልጋለህ ነበር ያልኩት። ምክሬን ለመቀበል ፍላጎት አልነበረውም። አንተም የእነሱ አይነት ሀሳብ ነው የምታራምደው አለኝ። በቃ እውነታው እንደዚያ ነው። ዞሮ ዞሮ እስካለህ ድረስ አስተካክል የተባልካቸውን ጉድለቶች አርመህ ህዝባችንና ክልላችንን ከተደቀነበት አደጋ በሰከነ አመራር ለማሻገር ጥረት አድርግ። ካልሆነ ካልተግባባህ በሰላም ጥለህ መውጣቱ ነው የሚያዋጣህ። እንደኔ ግን አሁን ከፖለቲካ አመራሩ ጋር ያለውን ችግር ለመቅረፍ ሞክር። ከአመራሩ ጋር በአማራ ህዝቦች ጥያቄዎች ላይ ምንም አይነት የአቋም ልዩነት እስከሌለብን ድረስ ይህን ፈታኝ ጊዜ መሻገር የሚቻለው በሰከነ የአመራር ስልት ነው ብየው ነበር። ሐሳቤ ሊዋጥለት እንዳልቻለ ካቀራረቡ ገብቶኛል። በተነሱት ሐሳቦች ላይ ብዙም ሳንግባባ ተለያየን። ይህቺ ቀን ከረዥም ዘመን ጓዴ ጋር የመጨረሻ የስንብት ውይይታችን እንደሆነች ለማወቅ ቀጣዮቹን 2 ቀናት መጠበቅ ነበረብኝ። ቅዳሜ ሰኔ 15 2011 ዓ.ም ጠዋት ከአዲስ አበባ ተነስቼ በ3 ሰዓቱ የመጀመሪያ በረራ ባህር ዳር ገባሁ። የኮሎኔል አበረ አሰፋ አባት አርፎ ስለነበር ለቅሶ ለመድረስ ወደዛው አቀናሁ። አበረ ቤት አዘንተኞችን ካጽናናሁ በኋላ 10 ሰዓት ላይ ጄኔራል አሳምነው ስብሰባ ጠርቷል ስለተባል ከአበረ ጋር ወደ ፖሊስ ኮሚሽን ቢሮ አመራን። የአድማ ብተናና ሌሎች የጸጥታ ኃይል አመራሮች እነ ኮሚሽነር ጌትነት፣ ኮሎኔል ፈንታው፣ ኮማንደር አበበ ቀድመውን ተገኝተዋል። በሰዓቱ አሳምነውን ሰላም ብለነው የስብሰባውን መጀመር ስንጠብቅ አሳምነው ራሱ ጠብቁኝ መጣሁ ብሎ አጃቢዎቹን አስከትሎ ወጥቶ ሄደ። እሱ ከቢሮ ከወጣ ከግማሽ ሰዓት በኋላ እኔ መራው የነበረው የክልሉ ልዩ ኃይል የሎጂስቲክ ኃላፊ ኮሎኔል አለባቸው ስልክ ደውሎ ርዕሰ መስተዳደር ጽሕፈት ቤት ግቢ ውስጥ ችግር ተፈጥሯል፣ ዶክተር አምባቸውን መትተውታል፣ ግቢው ውስጥ አሳምነው የራሱን ጦር አሰማርቷል የሚል ሪፖርት አቀረበልኝ። የትኛውን ጦር ነው ያሰማራው ብዬ ስጠይቀው በሰላምና ደህንነት ቢሮ ስር የሚመራውን ሲል መለሰልኝ። ይሄ ኃይል በቁጥር 200 የሚደርስ ሲሆን የእዝ ጠገጉ እኔ ከምመራው ከክልሉ ልዩ ኃይል ውጭ ነው። ዋና ተልእኮውም ለአመራሩና ለወሳኝ ተቋማት ጥበቃ ይሰጣል በሚል የተደራጀ ቢሆንም ግልጽ ስምሪት ሳይሰጠው ካምፕ ውስጥ ነበር የቆየው። በቅርቡ ከብር ሸለቆ የተመረቁ ይበዙበታል። የኔ ተጠሪነት ለክልሉ ፖሊስ ኮሚሽነር ሲሆን የምመራውም ነባሩን ልዩ ኃይል ነው። በዚህ ዕለት መች ኃይል ሆኖ የተሰማራው ተጠሪነቱ በቀጥታ ላሳምነው ቢሮ የሆነው ነው። ከኮሎኔል አለባቸው ሪፖርት ተቀብዬ ስልኩን ገና እንደዘጋሁ እኛ ከነበርንበት ህንፃ ስር የተኩስ ድምፅ ሰማን። የፖሊስ ኮሚሽን ህንፃ መግቢያ በር ላይ የነበሩ ዋርዲያዎች ወይም ጠባቂዎች መመታታቸውን ጥቂት ቆይቼ ሰማሁ። ዋርዲያዎቹን ከመቷቸው በኋላ የተወሰኑት ወደ ህንፃው መግባት ፈልገው ሲጠጉ ደረጃው ላይ የኔን ጠባቂዎች ያገኟቸውና መሳሪያ ወድረው ቁም ቁም ይባባላሉ። ጠባቂዎቼ ህንፃው ውስጥ ጄኔራል ተፈራ አለ ብለው ሲነግሯቸው ጊዜ ተፈራ ነው እንደ ያለው እያሉ ሲጠይቁ ይሰማናል። ወዲያው በ team መሪው አማካኝነት ግቢውን ለቀው ወጡ። ይሄ ኃይል እኛ ወደ ነበርንበት ህንፃ የመጣው ካሳምነው ቢሮ ለስብሰባ ተጠርተን የነበርነውን ሁሉንም ምቷቸው የሚል ተልዕኮ ተቀብሎ እንደነበር ያወቅኩት ነገሮችን በቁጥጥር ስር ካዋልን በኋላ ነበር። የመቺው ኃይል አባላት እነማንን እንኳን እንደሚመቱ በስም አያውቁም ነበር። የተሰጣቸው ትዕዛዝ ህንፃ ውስጥ ያለውን አመራር በለው የሚል ብቻ ነበር። መቼ ኃይል የህንፃውን ግቢ በር ለቆ ከወጣ በኋላ ወዲያው ኮሎኔል ማሩን በስልክ አገኘሁት። ኮሎኔሉን በአሳምነው ስር ያለውንና 200 የሚደርሰውን ኃይል የሚጠረንፍ የቅርብ አዛዥ ነው። የት ነው ያለው ስለው ጄኔራል አሳምነው ተልእኮ አለህ ብሎኝ ወደ ጎንደር እየሄድኩ ነው። 9 ሰዓት ከ30 ላይ ነው ከባህር ዳር የወጣሁት። አሁን አዲስ ዘመን ደርሻለሁ አለኝ። የምን ተልእኮ ነው የሰጠህ? ጎንደር እንደደረስክ ደውለህ አሳውቀኝና ግዳጅህን በዝርዝር አሳውቅሃለሁ ነው ያለኝ ብሎ ሲመልስልኝ ባህር ዳር የተፈጠረውን ነገር ባጭሩ ነግሬው እንዲመለስ አዘዝኩት። በእርግጥ ኮሎኔሉ ተጠሪነቱ ላሳምነው በመሆኑ እንዲሁም ባህር ዳር ላይ እየሆነ ስላለው ነገር መረጃው ስላልነበረው ትዕዛዜን ለመቀበል ትንሽ አቅማምቶ እሽታውን ገለጸልኝ። አያይዤም ባህር ዳር እንደተመለስክ ከተማውን የሚረብሹት የሰራዊቱ አባላት ወደ የካምፑ እንዲገቡ አድርግ፣ የቲም መሪዎች ስልክ ካለህ አሁኑኑ ደውለህ ትዕዛዝ አስተላልፍ ስል ጨመርኩለት። በተባለው መሰረት በስልክ እየተደዋወለ ጦሩን ወደ ካምፕ ማስገባት ጀመረ። ወደ ባህር ዳር እየተመለሰ ከላይ ከላይ እየደወለ ሪፖርት ያደርግልኝ ነበር። ኮሎኔሉ ከአዲስ ዘመን ይዞት የተመለሰውን ሁለት የሻምበል ኃይል ልዩ ኃይሉ አባይ ማዶ አግቶ አስቀርቶታል። በመሃሉ የሚሊሻ ዘርፍ ኃላፊ የነበረው ኮሎኔል ባምላኩና ያሳምነው ምክትል ኮሎኔል አለበል ስራ አመራር ኢንስቲትዩት ግቢ ውስጥ በመቺው ኃይል ታግተው እንደሚገኙ ነገረኝ። ያገቷቸው በእርሱ ስር ያሉት በመሆናቸው የስልክ ግንኙነት መፍጠር የምትችል ከሆነ ጓደኞቻችን እንዳይመቱ ቀሪ የሰራዊቱ አባላትም ወደ ካምፕ እንዲመለስ አድርግ አልኩት። ከዚህ በኋላ የወጡ በሙሉ ቀስ በቀስ እንዲመለሱ ተደረገ። ስራ አመራር ኢንስቲትዩት ግቢ ውስጥ የተፈጠረውን የአዛዦች እገታ ከመገደላቸው በፊት የስልክ ግንኙነት ፈጥሮ እነሱም እንዳይገዳደሉ አጋቾቹም እጃቸው እንዲሰጡ ተደረገ። ኋላ ላይ ስናጣራ እነሱንም ምቷቸው ብሎ ያዘዘው አሳምነው ነበር። በኦፕሬሽኑ ተሳታፊ ሆነው እጃቸውን የሰጡትም በተደጋጋሚ ጠይቄያቸው ይህንኑ አረጋግጠውልኛል። እንደ ብርሃ መብረቅ ያልተጠበቀና አስደንጋጭ የነበረው የግድያ ኦፕሬሽን የተቀናጀ አመራር ስላልነበረው እዛው ያሳምነው ቢሮ ውስጥ ሆነን በስልክ እየተደዋወልን ነበር ችግሩን እንዳይዛመት ያደረግነውና የተቆጣጠርነው። በዕለቱ የተፈጠረውን አደጋ ለማድረስ የኃይል ስምሪቱ አምስት ወይም ስድስት ክንፍ ነበረው። በዚህ ውስጥ ተልእኮውን የሚያውቅና የማያውቅ ትዕዛዝ ጠብቅ የተባለም ነበር። በአጠቃላይ አሳምነው ይመራቸው የነበሩ ቁጥራቸውን እርግጠኛ መሆን ባይቻልም ከ120 እስከ 130 ይገመታሉ። በወቅቱ 10 የሚሆኑ የተመረጡ መቺ ኃይሎች ከእርሱ ጋር ሆነው ወደ እነ አምባቸው ቢሮ በመግባት ግድያውን እንደፈጸሙ ነው የደረሰን ሪፖርት የሚያመለክተው። ሌሎች ደግሞ በሁለት FSR መኪኖችና በአነስተኛ ፒካፖች ሆነው ርዕሰ መስተዳደር ግቢ ውስጥ ነበሩ። እነኚህ ከ120 የማይበልጡ የሰራዊቱ አባላት ካሳምነው ጋር የነበሩ ናቸው። ሁለተኛው የመቺው ኃይል ስምሪት ደግሞ እኛ ወደ ነበርንበት ወደ ፖሊስ ኮሚሽነር ህንፃ የመጣው ነው። ይሄኛው ቁጥሩ ከሁለት ጋንታ አይሻገርም። ሶስተኛው ኃይል ወደ አደፓ ዋና ጽሕፈት ቤትና guest house ወደሚባለው የመኖሪያ ግቢ የተላከው ነው። አራተኛው ከተማ ውስጥ በተናጠል የሚኖሩ አመራሮችን ለመምታት ወደ የመኖሪያ ቤታቸው የተሰማራ ኃይል ነው። ከተማውን የሚረብሹም ነበሩ። አምስተኛው ወደ ጎንደር የተላከውና በኮሎኔል ማሩ የሚመራው ተልእኮ ምን እንደሆነ ያልተነገረው እኔ አዲስ ዘመን ላይ ተመለስ ብዬ ያስመለስኩት ኃይል ስምሪት ነበር። ከዚህ ውስጥ ተኩስ የከፈቱትና ጉዳት ያደረሱት አንደኛው ራሱ አሳምነው ርዕሰ መስተዳድር ጽሕፈት ቤት ይዟቸው የሄዱት ናቸው። ሁለተኛ ፖሊስ ኮሚሽን የመጡት ሲሆኑ፣ ሶስተኛ ደግሞ አመራሮች የሚኖሩበት አካባቢ ለምሳሌ ኮማንደር ደስዬ ደጀኔ መኖሪያ ቤት የሄዱ ናቸው። ሌሎች ሁለቱ ወደ አደፓ ጽሕፈት ቤትና guest house የዘመቱት ገብተዋል እንጂ አልተኮሱም። የቡድኖቹ መሪዎች እነማን ነበሩ? የየቡድኑ መሪዎች በስም መዘርዘር ቢቸግርም አጠቃላይ ኦፕሬሽኑን የሚመራለት ሻምበል ማማር ጌትነት የተባለ ሰው ነው። ሰውየው የመከላከያ ሰራዊት አባል እንደነበርና ከቤተ መንግስት ጥበቃ ተጣልቶ መውጣቱን ስለማስወራቱ ኋላ ላይ የሰማሁ እንጂ በመደበኛነት ከኛ ሰራዊት ውስጥ አልነበረም። ይሁን እንጂ በአሳምነው ይሁንታ ስራ አመራር ኢንስቲትዩት ግቢ ውስጥ በኦፕሬሽኑ ተሳታፊ ለሆኑት አባላት የኮማንዶ ስልጠና ይሰጥ እንደነበር ከክስተቱ በኋላ አውቄያለሁ። ያንን የግድያ ኦፕሬሽን ከመራ በኋላ በጊዜ ነው የተሰወረው። ከወራት በፊት ድሬዳዋ ላይ እንደተያዘ ቢነገርም ቆይቶ በስህተት ነው እንደተባለ ሰምቻለሁ። በስህተት ይሁን አይሁን ግን ተጨባጭ መረጃ የለኝም። መያዙ ዜና መሆኑን ነው የማስታውሰው። የሆነ ሆኖ ሰኔ 15 ርዕሰ መስተዳደር ቢሮ ችግር መፈጠሩን የኔ የሎጂስቲክ ኃላፊ ኮሎኔል አለባቸው ደውሎ ሪፖርት ካደረገልኝ ደቂቃ ጀምሮ አደጋውን መጠን ለመቀነስ በስልክ ትዕዛዞችን በማስተላለፍ አልፌም የማይመለከተኝን ኃይል ጭምር በማዘዝ ከጓዶቼ ከነ ኮሚሽነር አበረ ጋር አደጋውን ለመቀነስ ጥረት አድርገናል። ይህ ሁሉ ሲሆን ወደ ብርጋደር ጀነራል አሳምነው መደወል አልፈለግኩም ነበር። ምክንያቱም ወደ ግጭቱ እንደገባ ገብቶኛል። ያንን የቤተ መንግስትን ግምገማ መነሻ በማድረግ ወደ አላስፈላጊ ነገር እንደገባ ስላወቅኩ እኔ ቀጥታ ኃይል ማስተባበርና ማዘዝ ነው የጀመርኩት። እሱ የሚያዝበትን መንገድ ነበር የፈለግኩት እንጂ ወደ እሱ መደወሉ መፍትሄ መስሎ አልታየኝም ነበር። በዚህ ውሳኔም ቢያንስ የአደጋውን መጠን መቀነስ ተችሏል። ርዕሰ መስተዳድር ጽሕፈት ቤት 10 ሰዓት ከ30 የጀመረው ግድያ የ2 ሰዓት ያህል እንኳ ዕድሜ አልነበረውም። ከላይ ለመግለጽ እንደሞከርኩት ኦፕሬሽኑ የተቀናጀ ስላልነበር ለመቆጣጠር ተራዛሚ ሰዓታት አልወሰደብንም። ከፖሊስ ኮሚሽን ህንፃ ውስጥ እያለን በስልክ፣ ከህንፃው ከወጣም በኋላም በመኪና እየተዘዋወረን ከ12 ሰዓት ጀምሮ የቡድኖቹ አባላት ወደ ካምፓቸው እንዲገቡ እያደረግን ነበር። አብዛኞቹ መልእክቱ የደረሳቸው ተመልሰዋል። እየተመለሱ እንደነበር አዛዡም ራሱ በቀጥታ እያገኛቸው ነበር። ኮሎኔል ማሩ እየተመለሱ ነው፣ እየገቡ ነው በሚል ሪፖርት ያደርግልኝ ነበር። ያላገኘኋቸውንም እያገኘሁ ነው እያለ ነግሮኛል። ከላይ እንደገለጽኩት ባሳምነው ቢሮ ስር ከነበረው ኃይል ውስጥ እሱ ለአመራሩ VIP ጥበቃ የሚል አንድ ቦታ ላይ ያስቀምጣቸው ኃይሎች ነበሩ። የእነዚህ ኃይል አባላት ከብር ሸለቆ ሰልጥነው ነው የገቡት። በእነርሱ ቢሮ ስር የነበረው ኃይል ወደ 200 አድጎ የነበረ ቢሆንም እነዚህኞቹ 30 የሚሆኑት በእሱ ዙሪያ በ guest house ኡ ልዩ ጥበቃ አድርጓቸው ነበር። የዚህ ኃይል አባላት በአንድ ፓትሮል መኪናና በአንድ FSR ተጭነው ወደ አባይ ማዶ ለመሄድ እንቅስቃሴ ጀመሩ። በግምት ምሽት 3 ሰዓት ከ40 ላይ ይሆናል። በዚህ ሰዓት የአዴፓ ዋና ጽሕፈት ቤት በእኔ ልጆች ወይም መደበኛ የልዩ ኃይል አባላት ቁጥጥር ስር ውሎ አሳምነው የላካቸው ልጆችም እጅ ሰጥተው ነበር። አንድ የልዩ ኃይሉ ቡድንም ከካምፕ ወርዶ አዴፓ ጽሕፈት ቤትን ተቆጣጥሮ አባይ ድልድይ ስር ቦታ ይዞ ይጠባበቅ ነበር። አሳምነውን የያዘችው ፓትሮል ጥሳ ካለፈች በኋላ ከኋላ በ FSR ይከተል የነበረው ኃይል ወደ አባይ ማዶ ተሻግሮ ለማለፍ ሲሞክር በተጠንቀቅ ላይ የነበረው የክልሉ ልዩ ኃይል ቁሙ ሲሏቸው ፈቃደኛ ባለመሆናቸው አደጋ ገጥሟቸዋል። በመፈንቅለ መንግስት የነገደው መንግስት። ሰኔ 15 2011 ዓ.ም በባህር ዳር የተፈጠረውን ችግር መከላከያ ከመግባቱ በፊት ተጠናቆ ነበር። ችግሩን የተቆጣጠረው የክልሉ ልዩ ኃይል ነው። ይህን በተመለከተ በወቅቱ ለብሔራዊ መረጃና ደህንነት ዋና ዳይሬክተር ጀነራል አደም መሐመድና የመከላከያ መረጃ መምሪያ ኃላፊ ሌተናል ጀነራል ሐሰን ኢብራሂም እንዲሁም ለክልሉ አመራሮች ለነ ዮሐንስ ቧያለው አሳውቂያለሁ። ለጀነራል አደም ነገሩ ተጠናቋል ብዬ ሪፖርት ያደረኩት አሳምነውና የቀረው መቺው ኃይል አባይ ማዶን ሲሻገር ነው። በዚህ ጊዜ መቀመጫውን ባህር ዳር መኮዳ ያደረገው የምዕራብ ዕዝ የመከላከያ ሰራዊት አባላት ወደ ከተማው መግባት ጀመሩ። የእዙን ኃላፊ በስልክ አገኘው ነበር። ለእነ አደም ሪፖርት ያደረግኩትን ለሱም አሳውቄዋለሁ። ችግሩን ተቆጣጥረነዋል ብለውም ገፊ ምክንያት አድርጎ ያቀረበው የክልል ፕሬዝደንትና ከፍተኛ አመራሮች በተገደሉበት ሁኔታ መከላከያ ተጨማሪ ችግር አለመፈጠሩን እስከሚያረጋግጥ መግባት አለበት የሚለውን ነበር። ምሽቱን የክልሉ ርዕሰ መስተዳደር ጽሕፈት ቤትና የቴሌቪዥን ጣቢያውን ጨምሮ ዋና ዋና ተቋማትን ከልዩ ኃይላችን ጋር ሆኖ መጠበቅ ጀመረ። ዋናውና ክልሉን ሊቆጣጠር የመጣው የኮማንደር ጦር ግን በማግስቱ እሁድ ሰኔ 16 ነው ከአዲስ አበባ ባህር ዳር የገባው። ችግሩን በራሳችን ኃይል ተቆጣጥረን ከጨረስን በኋላ ሪፖርት ከመቀበል የዘለለ ሚና ያልነበራቸው የመከላከያ አዛዦች ሰራዊቱ ወደ ከተማው ማምሻውን እንዲገባ ከማድረጋቸውም በላይ በማግስቱ ክልሉን የሚቆጣጠር የኮማንዶ ጦር መላካቸው አስገርሞኛል። ማምሻውንም በመንግስት ሚዲያዎች በአማራ ክልል የመፈንቅለ መንግስት ሙከራ ተካሄደ ተብሎ ስለመዘገቡ የሰማሁት አጠቃላይ የጸጥታ ሁኔታውን ለነ ዮሐንስ በግንባር ሪፖርት ለማድረግ ስንገናኝ ነበር። በመሰረቱ ከሆነ በዕለቱ የተፈጠረው ችግር መፈንቅለ መንግስት ለማለት መስፈርቶቹን አያሟላም። አሳምነው በቤተ መንግስቱ ግምገማ በመበሳጨቱና ከፖለቲካ አመራሩ ጋር ያለውን ልዩነት መፍታት ባለመቻሉ በብስጭት የፈጸመው ግድያ እንጂ አልጋ ለመቆጣጠር የሚያበቃ ዝግጅትም ሆነ ምልክት አላየሁበትም። ሌላው ቀርቶ መቺ ኃይል ተብለው ከተሰማሩት ርዕሰ መስተዳደር ጽሕፈት ቤትና ወደ አመራሮች መኖሪያ ቤት ከሄዱት በቀር ማን ማንን እንደሚመታ እንኳ አያውቅም። Guest house፣ አደፓ ጽሕፈት ቤትና ፖሊስ ኮሚሽነር ቢሮ ያገኛችሁትን አመራር ምቱ ቢባሉም የተሰማሩት ተልዕኳቸውን በውል ያለዩ ነበሩ። በስልክ እየተደወለላቸው ነው ወደ ካምፓቸው እንዲገቡ የተደረጉት። በቀላሉ እጃቸውን የሰጡት ደግሞ በርካቶች ናቸው። ይህ በመፈንቅለ መንግስት መለኪያ ሊታይ አይችልም። ድርጊቱ የሚወክለው ግብታዊነትንና አጥፍቶ ጠፊነትን ነው። ሌላ ተሻጋሪ ዓላማ አልነበረውም። የአደፓ ስህተቶች።
የአዴፓ አንዱ ድክመቱ ከመጀመሪያውም ለውጡን የመራበት መንገድ ነው። እኔ ወታደር ብሆንም ድርጅቱ ለውጡን የመራበት መንገድ የተሳሳተ መልክ እንደነበረው መረዳት አላዳገተኝም። አንደኛው ከውስጥ የጋራ ስምምነት ያልነበራቸው አመራሮች ነበሩ። ሁለተኛው ደግሞ ለውሳኔዎች ዳተኝነትን ማሳየትና ተወሰኑ የተባሉ ውሳኔዎችን አለማስፈጸም፣ እርስ በርስ መጠቋቆምና ስራን መገፋፋት ይታይባቸው ነበር። ካሳምነው ጋር በነበረው ችግር ሁኔታዎች በሰላም እንዲፈቱ እኔና ኮሚሽነር አበረ ከአቶ ዮሐንስ ጋር ተነጋግረን ነበር። እነ አምባቸው በሚጠሩት ስብሰባ ላይ በተደጋጋሚ ይቀርብ ነበር። ይህን ነገር ፍቱት የሚል አመራሮቹ ሁላችንም በሚመለከተን ጠቁመን ነበር። ይሄ ነገር በውይይት ይፈታ፣ በውይይት ካልተፈታ ደግሞ የአመራር ስምሪት ማስተካከል ይገባል ብለን ነግረናቸው ነበር። ምክንያቱም ሁልጊዜ እሱ ስብሰባ እየቀረ የስብሰባ አጀንዳዎች እየታጠፉ መሄዳቸው በክልሉ ሰላምና ደህንነት ላይ ተደራራቢ ችግር በተግባር ሲፈጥር አይተናል። ይህን ነገር ተረድተው በጊዜ መፍትሄ አለማፈላለጋቸው ውሎ አድሮ ክልሉንም ሆነ አገሪቷን ዋጋ አስከፍሏል። አዴፓ ለማንና ምን መስራት እንዳለበት በውል ያለየ፣ በአውራጃዊነት ፖለቲካ የተጠላለፈ አራሙቻ አመራር በውስጡ ያቀፈ ነው። አመራር በመረጃ እንጂ ባሉባልታ መጓዝ የለበትም። ዛሬም ከአማራ ሕዝብ በሰላም ውሎ መግባት ይልቅ የፌስቡክ ግርግር የሚያስጨንቃቸው አመራሮች አሉ። እነዚህን ነው አራሙቻ የምላቸው። እነዚህን መታገል ያስፈልጋል። የአማራ ልዩ ኃይል እጣ ፋንታ። የአማራ ልዩ ኃይል አንዱ ችግር ካደረጃጀቱ ይመነጫል። ልዩ ኃይሉ በአንድ የእዝ ጠገግ አለመግባቱ የራሱ የሆነ ጉዳት አምጥቷል። አሳምነው በሚመራው ቢሮ ስር የነበረውና ተጠሪነቱ ለሱ የሆነው ኃይል ነው የሰኔ 15ቱ ችግር የፈጠረው። እኔ ከምመራው ልዩ ኃይል ውጭ ነበር። እንዲሁም በልዩ ኃይል ውስጥ ነባሩና አዲሱ የሚባል አሰላለፍ መፈጠሩ ያስከተለው ችግር በቀላሉ የሚታይ አይደለም። የሰኔ 15ቱ ችግር የልዩ ኃይሉም የጸጥታ መዋቅሩንም ቁመና ወደ ኋላ መልሶታል። ከዚህ ክስተት በኋላ ቁጥራቸው የማይናቅ የሰራዊቱ አባላት ተስፋ እየቆረጡ ወደ ቤታቸው ሄደዋል። አመራር አለማግኘት፣ በሁኔታዎች ተስፋ መቁረጥ፣ የአመራሩም ችግር ተጨምሮበት ለጥቃት ተጋላጭ ሆኖ ታይቷል። ሰራዊቱ ስምሪት ሲሄድ ጥንቃቄ እየጎደለው የመመታት አደጋ አጋጥሞታል። ለምሳሌ አይከል አካባቢ በብዛት የተመታው የሚታወስ ነው። ዋናው ምክንያት የአመራር ችግር። ምንድን ነው መፍትሄው ከተባለ ለእኔ የሚታየኝ ክልሉ ዘላቂ ሰላምን የማረጋገጥ ጥያቄ አለበት። ስለዚህ ምላሽ የሚሰጥ በተሻለ ደረጃ ተመጣጣኝ የሆነ ኃይል ማደራጀት ያስፈልጋል። ተልእኮው የክልሉን ሰላምና ደህንነት በአስተማማኝ ሁኔታ የሚቆጣጠር ሆኖ ፖሊስ፣ ልዩ ኃይል፣ አድማ ብተና በየዘርፉ የማደራጀትና አእምሯዊ ልማት ወይም indoctrination ና የተልእኮ ግልጽነት እንዲኖረው ማድረግ ያስፈልጋል። ይህን ኃይል ከማጠናከር ጎን ለጎን ለዚህ ኃይል የሚመግብ አዲስ ምልምል ያስፈልጋል። ይሄ ተጨማምሮ የትጥቅና መሰል ሎጂስቲክስ አቅርቦቱ ከተሟላ የክልሉ የጸጥታ ኃይል ቁመና የተሻለ ይሆናል። ከውስጥም ከውጭም ሊመጡ የሚችሉ አደጋዎችን መመከት አይሳነውም። በተለይ ከሰራዊቱ የወጣው ገና ትኩስና ወጣት የሆነውን ኃይል ዲሲፕሊን እንዲሆን፣ ስርዓት እንዲኖረው ተገቢ ስልጠናና አያያዝ ከተፈጠረለት ክልሉ የራሱን የጸጥታ ችግር በራሱ ሸፍኖ መቀጠል አያቅተውም። መልካሙ ዜና በአማራ ክልል ልዩ ኃይል ውስጥ የአውራጃዊነት ዝንባሌ አለመኖሩ ነው። ጓደኞችን ሳስታውስ ብርጋዴር ጄኔራል አሳምነው የረጅም ጊዜ ጓዴ ብቻ ሳይሆን ወንድሜ ጭምር ነው። ባህሪውን አውቀዋለሁ። ወደዚህ አይነት ጭካኔ ውስጥ ይገባል ብዬ በፍጹም አላሰብኩም። ምክንያቱም አለመግባባቱ በውይይት ይፈታል የሚል አመኔታ ነበረኝ። ኩርፊያው ወደ ደም ማፍሰስ ይቀይራል ብዬ አልገመትኩም ነበር። አሳምነው በባህሪው ሃይማኖተኛ ነው። ብዙ ጊዜ እምነት ላይ ነው ትኩረት የሚያደርገው። ይህን ባህሪውን በእስር ቤት ቆይታችን ሁላችንም የምናውቀው፣ በግሌም ለሃይማኖቱ በነበረው ቀናኢ ስሜት መንፈሳዊ ቅናት ያሳድርብኝ ነበር። ከዚህ የተነሳ ወደዚህ አይነት ድርጊት ይገባል የሚል ጥርጣሬ አልነበረኝም። በውይይት መፈታት የሚችለው የሐሳብ ልዩነት በደም መፋሰስ በመጠናቀቁ ቁጭት ይሰማኛል። ከምንም በላይ በዚህ ጉዳይ እጃቸው የሌለበት እንደነ ኮሎኔል ፋንታ ሙሀቤና ሻለቃ ሹመት ያሉ አመራሮች አሁንም ድረስ እስር ቤት መቆየታቸው ብዙዎቻችንን ያሳዘነ ነው። እነዚህ አመራሮች ከቋራ እስከ አጣዬ፣ ከከሚሴ እስከ ፓዊ እየተዘዋወሩ የክልሉን ጸጥታ ከመምራታቸው ባለፈ በግድያ ወንጀሉ ተሳትፎ አልነበራቸውም። በሌላ በኩል ደግሞ ሁኔታቸው በሕግ መጣራት ያለባቸው ተጠርጣሪዎች አሉ። ከኖግ ጋር የተገኘ ሰሊጥ አብረህ ተወቀጥ መሆኑ ግን ያሳዝነኛል። በመጨረሻም እኔ እንደ ወታደር የሚታየኝን ለማብራራት ሞክሬያለሁ። ለውጡ ፈጣሪዎችን ወደ መብላት ስለምን ተሸጋገረ የሚለውን ጥያቄ እንዲመልሱልኝ በአደባባይ እጠይቃለሁ።
ይህ ኢትዮጵያን ዲጄ ዜና ነው።